Hi ውድ ተመልካቾቼ፣ እንዴት ናችሁ? በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጥር 26 2017 የተፈተኑትን የ exit exam ጥያቄዎችን ይዤላችሁ መጥቻለሁኝ ማለት ነው። ስለዚህ ጥያቄን ከማሳየቴ በፊት ባለፈው የተፈተናችሁት ፈተና እንዴት ነበረ? ቀላል ነበር ወይስ ከባድ ነው? የትኛው ኮርስ ይበዛል? ወይም በ blueprint መሰረት ነው የወጣው ወይስ ከ blueprint ውጭ ነው የመጣው የሚለውን comment section ላይ አሳውቁኝ። ስለዚህ በአሁን ላይ የተፈተናችሁትን፣ በጥር 26 ላይ የተፈተናችሁትን ጥያቄዎችን ስመለከት እንዲሁም ያው ከዚህ በፊት የተፈተኑትን የ exit exam ጥያቄዎች ተመልሶ መጥተዋል። እንዲሁም ደግሞ እኔም በ tutorial ላይ ስሰራ የነበረውን፣ ከ exit exam በተጨማሪ ለሚሰጠው ማብራሪያ ላይ ስሰራ የነበረውን ስመለከትና ጥያቄውን ስመለከት የተወሰኑ ጥያቄዎች እንዲሁም ተመልሶ መጥተዋል። እንዲሁም ከ2015 2016 generally አራቱ term ፈተናዎች ወደ 14 የሚጠጉ ጥያቄዎች ተመልሶ መጥተዋል። እንዴት አገኛችሁት? እየሰጠሁኝ ያለሁትን tutorial እንዴት አገኛችሁ? በ comment section ላይ ያሳወቁኝ። ስለዚህ tutorial ኡ በጣም ጠቃሚ ነው ብላችሁ የምታስቡ ከሆነ ለጓደኞቻችሁ፣ ከዚህ በኋላ ለምትፈተኑ ጓደኞቻችሁ share ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ደግሞ ማለት የምፈልገው አሁን ላይ ተመርቃችሁ ለምትወጡ ተማሪዎች ወይም ደግሞ አሁን ላይ exit ለምታልፉ ተማሪዎች ከዚህ በኋላ ላለመለያየት ወይም ደግሞ ከ exit በኋላም ደግሞ አንድ ላይ ለመቆየት በየቀኑ የሚወጡትን የስራ ማስታወቂያዎችን የምለቅላችሁ ይሆናል ማለት ነው። ስለዚህ አሁን የደረሱንን ጥያቄዎች በሚቀጥለው ቪዲዮዎች እያንዳንዱን ከነ በቂ ማብራሪያ ጋር የምንሰራ ይሆናል። እንዲሁም ደግሞ በ2015 term 1 term 2፣ 2016 term 1 term 2 ላይ ለተፈተኑትን ጥያቄዎችን ከነ አንድ አካባቢ የወጡትን ጥያቄዎችን አንድ ላይ እያገናኘን የምንሰራ ይሆናል ማለት ነው። ስለዚህ ላልተፈተኑ ጓደኞቻችሁ ይሄንን channel share ማድረጋችሁን እንዳትረሱ። አሁን ከቅርብ ጊዜ በኋላ በቴሌግራም ቻናል ደግሞ እየመጣው የተለያዩ ለ exit exam ሊያዘጋጃችሁ የሚችለውን short note ኦችን እንዲሁም ደግሞ አንዳንድ concept ኦችን ነግራችኋለሁ። እንዲሁም ደግሞ research ላይ የምትቸገሩ ነገሮች ካላችሁም ደግሞ ለምረዳችሁ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ እኔ በአሁን ላይ የተፈተኑት ጥያቄዎች የተወሰነ ጥያቄዎች ነው የደረሱኝ። ስለዚህ ጥያቄዎች እናንተ ጋር ያላችሁ ልጆች share ብታደርጉኝና ከዚህ በኋላ ለሚፈተኑ ተማሪዎች ደግሞ ብንሰራላቸውና ቢጠቀሙ ብዬ ጥያቄ ማቅረብ ወዳለሁኝ። ስለዚህ ወዳችኋለሁኝ። መልካም እድል ይላችኋለሁኝ ለተፈተናችሁ ተማሪዎች። ስለዚህ አሁንም ድጋሜ ለጓደኞቻችሁ share ማድረጋችሁን እንዳትረሱ፣ subscribe አድርጉ፣ like አድርጉ። መልካም ጊዜ ይሁንላችሁ።